የረዥም ጊዜ ጥናትና ክህሎት የሚጠይቀው የክላሲካል ወይም ረቂቅ ሙዚቃ በ17ኛው ክፍለ ዘመን በአውሮፓ እንደተጀመረ ይነገራል። ሞዛርትና ቤትሆቨን በዘርፉ ከዘመን አይሽሬ ሙዚቃ ቀማሪዎች መካከል ይጠቀሳሉ። የረቂቅ ሙዚቃ በአፍሪካ ባዕድ ቢሆንም ፕሮፌሰር አሸናፊ ከበደና እማሆይ ጽጌ ማርያም ገብሩን እንዲሁም ታዋቂውን ፒያኒስትና የሙዚቃ ቀማሪ ግርማ ይፍራሸዋን መሰል ኢትዮጵያዊ የሙዚቃ ጠበብቶች አሉ። የረዥም ጊዜ ታሪክና ባህል ያላት ኢትዮጵያ በአሁናዊ ሁኔታ ተግዳሮት እንደገጠማት የሚናገረው ግርማ፣ ሀገርን ለመታደግ ከኛ ምን ይጠበቃል በሚል ሀሳብ ኢትዮጵያ የእኛ እናት የተሰኘ መርሃ ግብር አዘጋጅቷል። አርቲስቱ ከኢዜአ ጋር በነበረው ቆይታ እንደገለጸው ኢትዮጵያ የሁሉንም ሙያተኞች ድጋፍ የምትሻበት ወቅት በመሆኑ ለሀገሬ ድምፅ ለመሆን የበኩሌን ለመወጣት ነው ብሏል። ጥር 20 2014 ዓ.ም በብሔራዊ ቲያትር ኢትዮጵያ የእኛ እናት የተሰኘ የሙዚቃ፣ የታሪክ፣ የስነ ጽሁፍ፣ የተውኔት፣ የስዕል ጥበብ ስራዎችን ያካተቱ የሙዚቃ ኪነ ጥበባዊ ድግስ ነው ብሏል። የኪነ ጥበብ ዝግጅቱ ጥበብ ለሀገር ያላትን አጋርነት የምታሳይበት፣ ሀገሬ ወደ ጦር ሜዳ ሲሄድ የኪነ ጥበብ ሰዎችም ለሀገራቸው ድምጽ የሚሆኑበት እንዲሆን የታለመ መሆኑን ገልጿል።
በይዘቱ ሰፋ ያለና ብዙ ብዙ ዲሲፕሊንን ያካተተ ነው። ስለዚህ እንግዲህ ይሄ ዋናው ኢትዮጵያ የእኛ እናት የሚለውን የሙዚቃ ክሊፕ የምናስመርቅበት ነው። ክሊፑም ይኖራል፣ show ውም እንግዲህ በጥር 20 እናቀርባለን ማለት ነው። እና ይሄ ሙሉ ለሙሉ ገቢውም ከዩቲዩብ የሚገኘውም እንዲሁም በእለቱ የሚሰበሰበው ገንዘብ በአንዳንድ ሺህ ብር ነው እንግዲህ ሰው ከፍሎ መጥቶ የሚያየው፣ ሀገሩንም እንዲረዳ በዚህ ሰዓት እና እንዲሁም ኪነ ጥበብን እንዲያበረታታ ብለን ያሰብነው ነው። ሙሉ ለሙሉ ወደ ተጎዱ ወገኖቻችን ለማስተላለፍ የምንሰራው ስራ ነው።
ገጣሚ ፍሬዘር አድማሱ በበኩሉ ኢትዮጵያ የገጠማት አሁናዊ ፈተና በጦርነት ብቻ መቋቋም እንደማይቻል፣ ይልቁንም ሁሉም በየሙያው የራሱን አስተዋጽኦ ማድረግ የሚጠይቅበት ጊዜ ነው ይላል። ኢትዮጵያ የእኛ እናት መርሃ ግብር መነሻው ሰፊና ጥልቅ መልእክት የሚተላለፍበት መድረክ በማዘጋጀት የኪነ ጥበብ ባለሙያዎችን የራሳቸውን ሚና እንዲወጡ ለማስቻል ያለመ ስለመሆኑም ገልጿል።
በጥበብ ቋንቋ እንዴት አድርገን ይህንን ፈተና ለመቋቋም፣ ለሕዝባችን መረጃ ለመስጠት፣ በዓለም ፊትም በጉልህ ተጽዕኖ ለመፍጠር ተነጋገርንና ይህን ሙዚቃ ሰራን። ይህን ሙዚቃ ግርማ ጻፈው። በጣም በጣም ያው ረቂቅ ሙዚቃ ነው እሱ የሚሰራውና ከኢትዮጵያዊ ቀለም ባለው፣ ድምጸት ባለው፣ ዜማ ባለው መንገድ በጣም በሰፊው ብዙ ቦንቱ የሆኑ ሰፋፊ ልምድ ያላቸው ትልልቅ ሰዎች የተሳተፉበት፣ ከቲያትሩም ከሙዚቃውም ከስነ ስዕሉም ትልቅ የሙዚቃ ቪዲዮ የተሰራለት ስራ ተሰራ። ኢትዮጵያ የእኛ እናት በሚል ስም።
የኢትዮጵያ የእኛ እናት ዝግጅት ሌሎች ሙያ ላይ ያሉ ሰዎች ሁሉ ይህን ፈለግ በመከተል በተሰማሩበት ሙያ የሀገር ድምፅ እንዲሆኑና ወገንን እንዲረዱ ለማበረታታትም እንደሆነ አስተባባሪዎቹ ገልጸዋል። የመርሃ ግብሩ ተሳታፊዎችም በኪነ ጥበብ ዝግጅቶች እየተዝናኑና ወገኖቻቸውን ለመደገፍ መርሃ ግብሩን እንዲታደሙ ጥሪ ቀርቧል።
በዚህ ሰዓት አንድ ነገር ማድረግ አለብን። ለሀገራችን ድምፅ መሆን አለብን። ሀገር ከሌለን መተንፈሻም የለንም። ስለዚህ አሁን ያለው ጫና ደግሞ ከባድ ነው። ሁላችንም ያየነው የመሰከርነው ነገር ነው። ስለዚህ በማንኛውም field ይሄ እኛ ያዘጋጀነው የሙዚቃ ዝግጅት ምሳሌ እንዲሆንና ሁሉም ሰው ተረባርቦ ግንዛቤን ማስጨበጥ፣ ለዓለም መልእክት ማስተላለፍ። በዚህ ላይ ዋናው መልእክታችን ምንድን ነው? ኢትዮጵያ ሀገር ናት። ሀገርነቷም ደግሞ የረጅም ዓመት ዕድሜ ያላት ናት። እምነት ያላት ሀገር ናት። በነጻነት የኖረች ሀገር ናት። ስለዚህ ያገባናል፣ ይመለከተናል። ኢትዮጵያ የእኛ ናት።
የተለያዩ ምሁራን፣ የታሪክ ሰዎች፣ ገጣሚያን፣ ሙዚቀኞች እና የክውን ጥበብ የቲያትር ባለሙያዎች ስራቸውን የሚያቀርቡበት ሰፊ መድረክ አለና እንደ ዲያስፖራ እዚህ ሀገር ከተማችን ላይ ያሉ፣ ሀገር ውስጥ ያሉ፣ እንደገና የኢትዮጵያውያን ከተማ ውስጥ ያሉ ሰዎች፣ ማንኛውም ሀገሩን የሚወድ ኢትዮጵያዊ በዚህ በገሃድ live በመድረክ በሚደረገው ፕሮግራም ላይ ተሳትፎ ሀገራችንን ሕዝባችንን እንድናግዝ፣ እንድንረዳ፣ በተሰለፍንበት መስክ ሁሉ ልጅ ከአዋቂ፣ ሴት ከወንድ፣ በእምነት ሳንለያይ፣ በዘር ሳንለያይ፣ በተለየ መንገድ አንድ ሆነን ቆመን እናት ሀገራችንን ኢትዮጵያን፣ ይችን የተከበረች ቅድስት ሀገር ከፈተናዋ ከተግዳሮቷ ልናድን የምንችልበት እድልም ተሰጥቶናል ብዬ ነው የማስበውና በዚህ ላይ ሁለቴ ሳናስብ አንድ ድርጊት በመፈጸም ሀገራችንን እንድንታደግ ነው መልእክት ማሳልፈው።